بسم الله والصلاة والسلام على رسول الله صلى الله عليه وسلم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። سلام الله عليكم ورحمته وبركاته። ውድ ተመልካቾች እህት ወንድሞቼ፣ ባለፈው ፕሮግራማችን ላይ ጊዜ ማለት ምን ማለት ነው፣ ባህሪያቶችስ ምን ይመስላሉ የሚሉትን አጠር ባለ ሁኔታ ለማየት ሞክረን ነበር። ኢንሻአላህ ዛሬ በአላህ ፍቃድ ዲነል ኢስላም በእርግጥ ለጊዜ ቦታ ሰጥቶታል ወይ፣ የሰጠው ጊዜስ ምን ይመስላል የሚለውን አጠር ባለ ሁኔታ ለማየት እንሞክራለን። ዑለማዎች ምን ይላሉ? አላሁ ስብሐነሁ ወተዓላ የአንድ ነገር ደረጃና ቦታውን እንድናውቅ ሲፈልግ ቁርአን ላይ በሱ ይምላል ይላሉ። አላሁ ስብሐነሁ ወተዓላ ከማለባቸው ነገራቶች መካከል አንደኛና ዋነኛው ነገር ጊዜ ይሆናል ማለት ነው። ለምሳሌ ያክል አላህ ስብሐነሁ ወተዓላ ቁርአን ላይ والضحى والعصر والفجر والليل إذا يغشى والنهار إذا تجلى የተለያዩ የቁርአን አያቶች ከጊዜ ጋር በተገናኙ ጉዳዮች አላህ ስብሐነሁ ወተዓላ ሲምል እናየዋለን ማለት ነው። ይሄ የሚያሳየው አላህ ስብሐነሁ ወተዓላ በጣም ትኩረትና ቦታ እንደሰጠው ነው። ዲነል ኢስላም የዲነል ኢስላም መቆሚያ አርካነል ኢስላምን ስናየው ምሰሶን በአጠቃላይ ስናየው ከጊዜ ጋር የተገናኘ ይሆናል ማለት ነው። እንዴት ስትሉ አርካነል ኢስላም አንደኛው ሸሃዳ ነው። ሁለተኛው ከሰላት እንጀምር። ሰላት ማለት አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? إن الصلاة كانت على المؤمنين كتابا موقوتا፣ ሰላት እኮ በምእመናን ላይ በጊዜ የተደነገገች ግዴታ ነች ይለናል። ይሄ የሚያሳየው በጊዜ ውስጥ የሚሰራ ነገር ውስን የሆነ ጊዜ ያለው ነው። አሁን አዛን ሳይል በፊት ሰላቴን ብሰግድ፣ ሰላታችንን ብንሰግድ ሰላታችን ተቀባይነት የለውም። ምክንያቱም መግሪብን መግሪብ የሚያስብለው፣ ዒሻን ዒሻ የሚያስብለው፣ ዙህርን ዙህር የሚያስብለው ጊዜው መግባቱ ወቅት መግባቱ ነው። ለዛ ዙህርን ዙህር የሚያስብለው ጊዜው ስለሆነ ጊዜው መግባት ግዴታ ይሆናል ማለት ነው። ለዛ የጊዜን ደረጃና ቦታ እንድንረዳ ብሎ ነው አላህ ሱብሓነሁ ወተዓላ ይህንን ያደረገው። ሁለተኛ አርካን ኢስላም ሌላኛውን ስናየው ደግሞ ጾምን እንየው። ጾም ማለት በአመት አንድ ጊዜ የሚመጣ አንድ ወር ላይ የምንጾመው ነው ረመዳን የሚባል አይደል? ረመዳን ማለት የራሱን ጊዜውን ጠብቆ የሚመጣ የአላህ ሱብሓነሁ ወተዓላ ወር ነው። አሁን አንድ ሰው ተነስተን ዙልሒጃን እንደ ረመዳን አድርገን እንየው፣ ዙልሒጃን እንጹም ብለን ብናስብ ይሄ ነገር ብንጾም እንደዛ አድርገን ተቀባይነት ይኖረዋል እንዴ? አይኖረውም። አላህ ሱብሓነሁ ወተዓላ ፈርድና ግዴታ ያደረገው ረመዳን ላይ ነው። እቺ ወር ስትመጣ 30 ወይም 29ኛውን ቀን የመጾም ግዴታ ይኖርብናል ማለት ነው። ለዛ ረመዳንንም ለየት የሚያደርገው በምን ስለተወሰነና ስለተገደበ ነው? በጊዜ ስለተገደበ ይሆናል ማለት ነው። ዘካትንም ማየት እንችላለን አይደል? ዘካ ማለት የአንድ ነገር ዘካ የሚወጅብበት አመት ከሞላ በኋላ ነው። አመት ማለት ደግሞ ጊዜ ማለት ነው። እና አርካን ኢስላምን ባየነው ጊዜ ከጊዜ ጋር የተገናኘ ነገር ይሆናል ማለት ነው። ሐጅንም ብናይ ሐጅ እዛ ቦታ ላይ በዛ ቀን ዘጠነኛው ቀን ላይ እዛ ካልተገኘን ሐጅ አይደለም የሚባለው፣ ዑምራ ነው የሚሆነው። ሐጅን ሐጅ የሚያስብለው ቀኑና ጊዜው ይሆናል ማለት ነው። ለዛ አርካን ኢስላምን ስናየው ምን ያህል ጠንካራ የሆነ ግንኙነት ከጊዜ ጋር እንዳለው ማየት በጣም በቂ ይሆናል ማለት ነው። እና አላህ ሱብሓነሁ ወተዓላ ይህንን የመሰለ ደረጃና ቦታ ለጊዜ ከሰጠ እኛ ይህን ደረጃና ቦታ መስጠት ግዴታ ይኖርብናል ማለት ነው። አሁን ለምሳሌ ጾመኛ ብንሆን ቀን ሙሉ ጾምን አዛን ከማለቱ ከአንድ ደቂቃ ወይ ከሁለት ደቂቃ በፊት ባፈጥር ጾሜ ተቀባይነት የለውም። አላህ ሱብሓነሁ ወተዓላ ቀን ሙሉ የለፋሁት ነገር ሳያስብልኝ ሳያይልኝ ቀርቶ ነው እንዴ? አይደለም። አላህ ሱብሓነሁ ወተዓላ ጋር አንድ ደቂቃም ሁለት ደቂቃም ብትሆን የራሱ የሆነች value ስላላት ነው ማለት ነው። ለዛ ለጊዜ ለየት ያለ ትኩረት ሊኖረን ይገባል። እና ረሱል ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ላይ ሙዓዝ ብን ጀበል ምን ብለው ይነግሩናል? لا تزول قدم عبد يوم القيامة حتى يسأل عن أربعة خصال። ምን ይላሉ? የሰው ልጅ እኮ እግሩ ቅያማ ቀን ንቅንቅ አይልም አራት ነገሮችን ከመጠየቁ በፊት ይላሉ። ምንድናቸው? አንደኛ عن عمره فيما أفناه፣ ጊዜህን እድሜህን በምን አሳለፍከው? 40 ዓመት ሰጥቼሽ ነበር፣ 50 ዓመት ሰጥቼህ ነበር፣ ምን ሰራህበት፣ ምን አደረክበት ብሎ አላህ ሱብሓነሁ ወተዓላ ይጠይቀናል። ሁለተኛ عن شبابه فيما أبلاه፣ ወጣትነትህንስ ምን አደረክበት፣ ያን የነበረህን ጥንካሬ ምን ሰራህበት ብሎ አላህ ሱብሓነሁ ወተዓላ ይጠይቀናል። ሶስተኛ وعن ماله من أين اكتسبه وفيما أنفقه፣ ገንዘብህን ከየት ነው ያመጣኸው፣ ካመጣህ በኋላስ ምን ላይ ነው ያዋልከው ብሎ አላህ ሱብሓነሁ ወተዓላ ይጠይቀናል ማለት ነው። አራተኛ وعن علمه ماذا عمل به፣ እውቀት ሰጥቼሽ ነበር፣ እውቀት ሰጥቼህ ነበር፣ ምን ሰራህበት፣ ምን አደረክበት ብሎ አላህ ሱብሓነሁ ወተዓላ ይጠይቀናል። እስኪ እነዚህን አጠር ባለ ሁኔታ ለማብራራት እንሞክራለን። አንደኛ عن عمره فيما أفناه ስንል አላህ ሱብሓነሁ ወተዓላ በእርግጥ ሲጠይቀን ሁላችንም እስኪ ቆም ብለን እናስብ። ምን ሰራሽበት፣ ምን ሰራህበት ብሎ አላህ ሱብሓነሁ ሲጠይቀን ያው አላህ የሰው ሁሉ ይኖራል፣ እኔም ኖርኩ፣ ሰው ስለሚያገባ አገባው፣ ስለሚወልድ ወለድኩ፣ ስራ ስለሚሰራ ሰራው፣ ስለሚማር ተማርኩ ብለን ነው ለአላህ ሱብሓነሁ ወተዓላ ምን መልሰው? ወይስ አላህ ለአንተ ብዬ አንተ እንደፈጠርከኝ አንተ እንደፈለግከው አንተ በፈለግከው መልኩ ኖሬያለሁ፣ አንተን ለማስደሰት ብዬ ነው ዱንያ ላይ የኖርኩት ብለን ለአላህ ሱብሓነሁ ወተዓላ የምንሰጠው አይነት መልስ አለን። ሁለተኛ عن شبابه فيما أبلاه፣ ወጣትነትህንስ ምን አደረክበት? ወጣትነት ማለት በጣም ጉልበት ያለን ጊዜ ያለን ጊዜ ነው። ለዛ አላህ ሱብሓነሁ ወተዓላ በሰጠን ኒዕማ ይጠይቀናል። በወጣትነትሽስ ምን ሰራሽበት፣ ምን ሰራህበት ብሎ አላህ ሱብሓነሁ ወተዓላ ይጠይቀናል። ለዛስ ተገቢ የሆነ መልስ አዘጋጅተናል ወይ? وعن ماله من أين اكتسبه وفيما أنفقه፣ ገንዘብህን ኬት አመጣኸው፣ ኬት አመጣሽው፣ በምን አወጣሽው? ብዙ ጊዜ ይህንን ገንዘብ እንድናገኝ የሚያደርገን አላህ ሱብሓነሁ ወተዓላ ነው። ጤናውን ባይሰጠን፣ አቅሉን ጉልበቱን ባይሰጠን ኖሮ ገንዘቡን ማግኘት አንችልም ነበር። ይህን ነገር እንድናገኝ አላህ ሱብሓነሁ ወተዓላ ነው ያደረገን። ከዛስ ካገኘሽው በኋላ ምን ላይ ያወጣሽው፣ ምን ሰራሽበት፣ ምን አደረግሽበት ብሎ አላህ ሱብሓነሁ ወተዓላ ይጠይቀናል። ይሄ ነገር ሲጠይቀን ምንድነው ለአላህ ሱብሓነሁ ወተዓላ የምንሰጠው መልስ? ወይስ አላህ ይሄ ብሩ የራሴ ብር ነው እንደፈለኩ አመጣሁት፣ ኬትም አግበስብሼ ሐላል ይሁን ሐራም ይሁን ሳላስብ ከዛ በምፈልገው ነገር ደስ በሚለኝ ነገር አወጣሁ ነው የምንለው። ለዛ አላህ ሱብሓነሁ ወተዓላ የምናገኛትን 5 ሳንቲም በምን እንዳገኘናት በምን እንዳወጣናት ይጠይቀናል። ለዛ ሁል ጊዜ ቆም ብለን ማሰብ ይኖርብናል ማለት ነው። አራተኛ وعن علمه ماذا عمل به፣ እውቀትህንስ እውቀት ሰጥቼሽ ነበር፣ አይምሮ ሰጥቼሽ ነበር የምታስተነትኝበት የምታስተነትንበት፣ አይን፣ እጅ፣ ሁሉም ነገር ሰጥቼሽ ነበር፣ በእውቀትሽ ምን ሰራሽበት ብሎ አላህ ሱብሓነሁ ወተዓላ ይጠይቀናል። ወይም አላህ የኔ እኮ እውቀት የምፈልገው ታውቃለች እንዲባል ታውቃለህ እንዲባል ነበር፣ እውቀቴን እኮ ይሄን ታውቃለች እንዲባል እንጂ ለሌላ ነገር አልነበረም ብለን ነው ለአላህ ሱብሓነሁ ወተዓላ የምንመልሰው ወይስ ባወቅናት ነገር እየሰራ ነው? ስንማርስ ወደ ህይወታችን ለማምጣት ለመተግበር ብለን ነው ወይ እየሰራን ያለ ነው የሚለውን ነገር በጣም ማስተዋል ይኖርብናል ማለት ነው። ለዛ ከነዚህ ከአራቱ ነገሮች ውስጥ 50%ቱ ሁለቱ عن عمره فيما أفناه እና وعن شبابه فيما أبلاه የሚለው ሁለቱ ምን ላይ ነው የሚያተኩረው ማለት ነው? ጊዜ ላይ ነው የሚያተኩረው። ከጊዜም especially ወጣትነት እኛ ላይ ይሆናል ማለት ነው። ለዛ ለጊዜያችን ለየት ያለ ትኩረት ሊኖረን ይገባል። በሌላ ሐዲሳቸው ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ይላሉ اغتنم خمسا قبل خمس፣ አምስት ነገሮች ከማጣትህ በፊት እነዚህን አምስት ነገሮችን ተጠቀምባቸው ይላሉ። ምንድን ናቸው እነዚህ? አንደኛው حياتك قبل موتك፣ ህይወትህን ከመሞትህ በፊት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ገልጽልናል አይደለ? رب ارجعون لعلي أعمل صالحا فيما تركت። አላህ የምነው ሩሓችን ገርገራ ላይ ሲሆን ማለት ነው። አላህ የምን አለ ወደ ኋላ ባደረግከኝ፣ ባሳለፍኩት ጊዜ ምን አለ ኸይር ስራ በሰራሁ ብለን አላህ ሱብሓነሁ ወተዓላ እንጠይቀዋለን። አላህ ግን በዛ ጊዜ መልስ አይሆንም የሚለውን ይሆናል። ምክንያቱም አላህ ሱብሓነሁ ወተዓላ የሰጠን እድሜ በጣም ውስን ስለሆነ ለዛ ረሱል ሰለላሁ ዐለይሂ ወሰለም ይህንን ስለሚያውቁ ምን አሉ? حياتك قبل موتك፣ ህይወትህን ከመሞትህ በፊት። አሁን ሁሉም እኮ የሞቱትን ሰዎች ወላሂ ተነስቶ ብንጠይቃቸው ይሄን ነገር መስራት እፈልግ ነበር፣ ይሄን ነገር ማድረግ እፈልግ ነገር፣ ነገ ተውባ አደርጋለሁ፣ ነገ ይሄን እሰራለሁ የሚሉት ነገር ነበራቸው። ግን የአላህ ሱብሓነሁ ወተዓላ ስራ ሆነና አጀላቸው ደረሰ፣ ሞቱ። ለዛ በህይወት እስካለን ድረስ ህይወታችንን መጠቀም ይኖርብናል ማለት ነው። ሁለተኛ ነገር ደግሞ شبابك قبل هرمك፣ ወጣትነትህን ደግሞ ከማርጀትህ በፊት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወጣትነት ማለት ቅድም እንዳልኳችሁ በድገም አያስፈልግም፣ ጥንካሬና ጉልበት ያለን ጊዜ ነው። አላህ ሱብሓነሁ ወተዓላ በጣም ይፈልገናል በዚህ ጊዜ። በወጣትነትሽ ምን ሰራሽ ይለን አላህ ሱብሓነሁ ወተዓላ። አሁን ዘመኑን ታውቁታለች፣ ብዙ ፈሳድ አለ፣ ብዙ የሚረብሹ ብዙ አስቸጋሪ ነገሮች አሉ። አላህዬ በጣም ይሄ ሁሉ ነገር ማድረግ እየፈለኩኝ አላህዬ እኔ ያንተን ፊት ብቻ ፍለጋ ብዬ ለአንተ ብዬ አላህዬ እነዚህን ነገሮችን ትቻቸዋለሁ። አላህዬ ለአንተ ብዬ አንተን ፊት ፍለጋ ብለን የተሆናቸው ነገሮች አሉ። አላህ ሱብሓነሁ ወተዓላ ቂያማ ቀን በወጣትነትሽ ለእኔ ብለሽ የሰራሽው ነገር ለእኔ ብለሽ ያደረግሽው ነገር ምንድን ነው ብለን ሲጠይቀን ለዛ መልስ ያዘጋጀነው ነገር አለ። ይህንን ነገር ሁሉ ጊዜ ቆም ብለን ማሰብ ይኖርብናል ማለት ነው። ሶስተኛው غناك قبل فقرك፣ ሀብትህን ከመደህየት በፊት። አላህ ሱብሓነሁ ወተዓላ ዛሬ ገንዘብ ሰጠን፣ ነገ ምን እንደሚያጋጥመን አናውቅም። ገንዘቡ ደግሞ የኔ ገንዘብ ብቻ አይደለም፣ አላህ ሱብሓነሁ ወተዓላ እኔ ጋር ያስቀመጠው አማና ነው። ይህን ገንዘብ ምን ላይ እያዋልኩት ነው? ምን እያደረግኩበት ነው ያለሁት? አላህ ሱብሓነሁ ወተዓላ በሚያስደስተው መልኩ ነው እያወጣሁ ያለሁት? አላህ ሱብሓነሁ ወተዓላ ሲጠይቀኝ ለዚህ ነገር አስደሳች አላህ ሱብሓነሁ ወተዓላ የሚያስደስተው መልስ አለኝ ወይ የሚለውን ነገር ሁል ጊዜ ቆም ብለን ማሰብ ይኖርብናል። ሁል ጊዜ እኛ ደግሞ ጊና ሲባል ሀብት ሲባል ግዴታ የሚቆጠረው ገንዘብ መሆን የለበትም። አንድ ሰው አላህ ሱብሓነሁ ወተዓላ እውቀት ከሰጠው ይህን እውቀቱን ለሌላ ሰው ማካፈል የአላህ ሱብሓነሁ ወተዓላ ኒዕማን እንደማካፈል ነው አይደለ? ዛሬ አቅላችን አለ፣ ነገ አቅላችን ከሌላ ማንም የምናውቀው ነገር የለም እና አላህ ሱብሓነሁ ወተዓላ በሰጠን ኒዕማ መጠቀም ይኖርብናል ማለት ነው። ሶስተኛ ሲሐተከ ቀብለ ሰቀሚክ፣ ጤንነትህን ከመታመምህ በፊት። አሁን ብዙ ጊዜ የሚስተዋለው የምንፈልገውን እንሰራለን፣ ብዙ ወንጀሎች እንሰራለን። ግን ከዛ መጨረሻ ላይ ምን ስንሆን ሩሓችን ልትወጣ ስትል ወይ በጣም ኃይለኛ ህመም ታመን አንድንም ተብሎ ሲታሰብ ወደ ተውባ እንሄዳለን። ወላሂ በጣም ነው የሚያሳዝነው። አሁን ለምሳሌ ቆመ ብለን ወደ ራሳችን እናስበውና ሁል ጊዜ ለጥቅሙ እኛን የሚፈልገን ሰው በጣም ይከፋናል። አይደል? ጥቅሟ ጊዜ ነው እንደምታስታውሰኝ፣ ጥቅሙ ጊዜ ነው እንደሚያስታውሰኝ ብለን ብዙ ጊዜ ራሳችንን እንጠይቃለን። ማባሉክ እኛ ማንፈልገው ነገር አላህ ሱብሓነሁ ወተዓላ ላይ ስናደርግ አላህን ሁል ጊዜ ለችግራችን ብቻ ነው የምንፈልገው፣ ለችግራችን ጊዜ ብቻ መጠጊያ ነው የምናደርገው ወይስ ጠንካራ ስንሆን ጤነኛም ስንሆን አላህ ሱብሓነሁ ወተዓላ እንፈልገዋለን? ለዚያ ጤነኛም ስንሆን ወደ አላህ ሱብሓነሁ ወተዓላ መጠጋት ይኖርብናል ማለት ነው። እና አምስተኛው ነገር ደግሞ ምን ይሆናል ማለት ነው? ፈራገከ ቀብለ ሹጉልክ፣ free time ህን፣ ትርፍ ጊዜህን busy ከመሆንህ በፊት፣ ከመወጠርህ፣ በሀሳቦች በብዙ ስራዎች ከመወጠርህ በፊት free time ህን መጠቀም፣ ከአላህ ስብሐነ ወተዓላ ጋር ማለት ነው ማገናኘት። እኛ ብዙ ጊዜ ስናስተውለው ትርፍ ጊዜ ስናገኝ ምንድን ነው የምናስበው? ለዱንያና ለአኼራ ለሚጠቅመን ነገር ነው የምናውለው ወይስ ለዱንያም ለአኺራ ምንም የማይጠቅመን ሒሳብ እኛ ላይ የሚጨምርብን ወይስ ሒሳብ አላህ ስብሐነ ወተዓላ ፊት የሚመሰክርልን ነገር ነው እያዘጋጀን ያለ ነው? እና እነዚህን አምስት ነገሮችን ከማለፋቸው በፊት መጠቀም ይኖርብናል ማለት ነው። እና ሌላ መጨረሻ አንድ ማነሳላችሁ ሐዲስ፣ ኢብን አባስ ምን ይላሉ? نعمتان مغبون فيهما كثير من الناس፣ ሁለት ኒዕማዎች አሉ ይላሉ። ሰው ልጆች በጣም ብዙ ጊዜ የሚሸወድባቸው ሁለት ኒዕማዎች አሉ ይላሉ። ምንድን ናቸው? الصحة والفراغ፣ አሁን ቅድም ያነሳሁት ማለት ነው። ጤንነትና ትርፍ ጊዜ። ብዙ ጊዜ ጤነኛ ስንሆን፣ ትርፍ ጊዜ ሲኖረን አላሁ ስብሐነ ወተዓላ መገዛት፣ እሱ ባዘዘን መልኩ መታዘዝ፣ እሱን ማስደሰት የሚለውን ነገር ሳይሆን እኛ የምናስበው ይሄ ዱንያዊ የሆነ ስሜትና ደስታችን ብቻ ለማርካት በማይረባ ነገር ነው ጊዜያችን የምናሳልፈው። እና እነዚህን ሁለት ነገሮችን በመጠቀም ጤናና ትርፍ ጊዜያችንን ወደ አላህ ስብሐነ ወተዓላ መጠጋት ይኖርብናል ማለት ነው። ሐሰን አልበስሪ አንድ ታላቅ ዓሊም ምን ይላሉ? ما ندمت على شيء፣ በምንም ነገር ተቆጭቼ አላቅም በህይወቴ ይላሉ። በምን ሲባሉ نقص فيه أجلي ولم يزد فيه عملي፣ አጀሌ ቀንሶ ኸይር ስራዬ ሳይጨምር የሄደበት ቀን እንደዚህ ተቆጭቼ አላቅም ይላሉ። እኛ ግን ብዙ ጊዜ ቆጨን የምንለው በምንድን ነው? ወይ የሆነ ነገር ስንከስር፣ ወይ የሆነ በቃ የሆነ ነገር ዱንያዊ የሆነ ነገር ስናጣ እንጂ ከአላህ ስብሐነ ወተዓላ ጋር የሚያቃርበን ነገር ቀናችን አልፎ ምንም ኸይር ስራ ሳንጨምር ስለሄደ አንድ ቀን ቁጭ ብለን ያ አላህ ዛሬ በዛሬ ቀን ምን ሰርቼ ነበር? ወደ አንተ ተጠግቻለሁ ወይ? ኸይር ስራዬ በዝቷል ወይ ብለን ቆም ብለን አናስብም። የድሮ ሰዎች ግን፣ የድሮ መሻይኾቻችን ግን ይሄ ነበር የሚያሳስባቸው። እና በዲነል ኢስላም አላህ ስብሐነ ወተዓላ ጊዜን ይሄን የመሰለ ቦታ ከሰጠው የእውነት አላህ ስብሐነ ወተዓላ የምንወደው ከሆነ እሱ የሚወዳቸውን ነገሮችና እሱ ቦታ ለሚሰጣቸው ነገሮች ቦታ መስጠት ይኖርብናል ማለት ነው። አላህ ስብሐነ ወተዓላ ሰምተው ከሚጠቀሙ ያድርገን። ኢንሻአላህ በሚቀጥለው ፕሮግራማችን ደግሞ ጊዜያችንን እንዴት በአግባቡ መጠቀም እንችላለን የሚለውን ነገር አጠር ባለ ሁኔታ ለማየት እንሞክራለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።